ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 12 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን አሰናድቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በሰዓት ከያዝኳቸው መረጃዎች መካከል በርከት ያሉ የግንባር መረጃዎችን ይዣለሁ። በተለያዩ አካባቢዎች ያለውን አሁናዊ ሁኔታ በተመለከተ ዝርዝር መረጃዎችን የማደርሳችሁናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሀሳብ አስተያየት ካለም እንደዚሁ ልታደርሱኝ ትችላላችሁ። ህዝብ ወደ አደባባይ ወጥቷል፣ እንደዚሁም ደግሞ ኮሎኔሉ አምልጧል የሚለውን መረጃ ጨምሮ በተለያዩ አካባቢዎች ያሉ ዝርዝር የግንባር መረጃዎችን፣ በወታደራዊ ካምፖች ላይ የደፈጣ ጥቃት እንዲሁም ደግሞ መደበኛ የግንባር ውጊያዎችን በተመለከተ የአማራ ክልል የውሎ መረጃዎችን የምትከታተሉ ይሆናል። የተከታተላችሁ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ወደ መረጃዎቹ ከመሄድ በፊት ዛሬ ነሐሴ 12 2017 ዓ.ም ላይ ነው የምንገኘው። እንግዲህ 1836 ዓ.ም በዛሬው ቀን የተወለዱ በኢትዮጵያ ገናና ስም ያላቸውን አፄ ምኒልክና እቴጌ ጣይቱ በተመሳሳይ ቀን መወለዳቸውን የሚያሳዩ መረጃዎች ናቸው ያሉት። ከዚህ ጋር በተያያዘ በማህበራዊ ሚዲያ እንደዚሁ እቴጌ ጣይቱን ታላቁ ንጉሥ አፄ ምኒልክን በማስታወስ ብዙዎቹ በማህበራዊ ሚዲያ መታሰቢያ የታሪክ ሀሳቦችን ሲያጋሩ ውለዋል። በዚሁም እንግዲህ እነዚህ ገናና ባልና ሚስት የኢትዮጵያ ባለውለታ የሆኑ ነገስታት የመታሰቢያ ቀን ነው። በዚሁም እኔም ይህንን መልእክት ማስተላለፍ ፈልጋለሁ። ወደ መረጃዎቹ ሲሄድ እንግዲህ ወደ ሰሜን ጎንደር አምባ ጊዮርጊስ አካባቢ የሚወስደን መረጃ ነው የማስቀድመው። በወገራ አምባ ጊዮርጊስ በተፈጸመ የደፈጣ ጥቃት ጉዳት ደርሷል። ከገደብዬ ወደ አምባ ጊዮርጊስ ከተማ እንቅስቃሴ ላይ በነበረ የአድማ ብተና ወታደራዊ ፓትሮል ላይ ነው ጥቃት የተፈጸመው። ዛሬ ማለዳ 12 ሰዓት ገደማ በተፈጸመው ጥቃት ቁጥራቸው በውል ያልታወቁ የአድማ ብተና አባላት ጉዳት አስተናግደዋል። ከነዚህ መካከል ሰባት የሚሆኑ ሕይወታቸው ማለፉን የሚገልጹት የመረጃ ምንጮች አጠቃላይ ቁስለኛና እንዲሁም ደግሞ ሞትና ቁስለኛም በአሃዛዊ መረጃዎች ግን ጨርሶ ለመለየት አልተቻለም ነው የተባለው። ልዩ ቦታው ጥቃት የተፈጸመበት ደልዳሊ ተብሎ የሚጠራ ቦታ ነው። ለግማሽ ሰዓት ይህንን ተከትሎ በአካባቢው ሌሎች የአድማ ብተናና የሚሊሻ አባላት የዲሽቃ ብሬን የታገዘ ተኩስ ያደርጉ ነበር። የአዳፍኝ ተኩስ ነው ሲያደርጉ የነበረው። በተኩሱ የደረሰው ጉዳት አልታወቀም ተብሏል። ዛሬ ረፋድ እየደረሰ ክስተት ነው። ወደ አዴት ስንሄድ አዴት ወደ ሜጫ ገርጨጭ ከገባ የመንግስት ኃይል ጋር በአካባቢው እንደዚሁ ውጊያ መደረጉን የወጡ መረጃዎች ያሳያሉ። ለ3 ሰዓታት በአካባቢው ውጊያ ተደርጎ ነበረ። ከአዴት የመጣ ኃይል ከ3 ሰዓታት ውጊያ በኋላ ወደ አዴት እና ባህር ዳር ሲመለስ፣ ሌላ ደግሞ እዛው ከመሸንቲ አቅጣጫ የመጣ ኃይል ደግሞ ሙገር ቀበሌ ተብሎ በሚጠራው በተለይ ሐሙስ ከተማ ተብላ በምትጠራው ቦታ በገበሬዎች ላይ ከፍተኛ በደል ፈጽሟል ነው የተባለው። የመንግስት ኃይል በዚች ከተማ ትጥቅ አምጡ በሚል ነው ድብደባ፣ እስራት እየፈጸመ ሲሆን ትጥቅ ደብቃችኋል ያላቸውን በርካታ አርሶ አደሮችም እንደዚሁ ሚሊሻዎች፣ ፖሊስ እና መከላከያ አስረው ወስደዋል። በነፍስ ወከፍ እስከ 150 ሺህ ብር ድረስ የመሳሪያ ዋጋ ልትከፍሉ ይገባል በሚል እያንገላቷቸው መሆኑን ነው መረጃዎች የገለጹት። እንደዚህ አይነት ክስተቶች ሲከሰቱ ፋኖ ከሚያደርጋቸው ዘመቻዎች ባሻገር በአካባቢው ለሚገኙ አርሶ አደሮች ሊደረግ የሚገባውንም ጥበቃ በተመለከተ እንደዚሁ አስተያየት ሰጪዎቹ ይህንን አድርሰዋል። በተመሳሳይ ወደ ሰሜን ወሎ ጋሸናና አካባቢው ስንሄድ ጋሸና፣ ዋድላ እና ጋሸናን ጨምሮ እስከ ሐሙሲት በተለያዩ አካባቢዎች የሚገኙ ገበሬዎችን በተመሳሳይ ድብደባ እየተፈጸመባቸው ነው። ከ2 ዓመታት በፊት ከህወሓት ጋር በነበረው በአካባቢው ጦርነት ዋድላን ጨምሮ በተለይ ጋሸና ዙሪያ በተደረገው ጦርነት በርካታ መሳሪያ ጠፍቷል። በወቅቱ ከህወሓት ታጣቂዎችም እንዲሁ ከወዶ ዘማች ሚሊሻ፣ አድማ ብተና፣ ወጣቶች፣ ፋኖ፣ መከላከያ በርካታ መሳሪያ ጠፍቷል። ስለዚህ እናንተ ደብቃችኋል፣ አሁን እኛን የምትወጉን በዚህ መሳሪያ ነው። ስለዚህ የተደበቃችሁትን ትጥቅ አምጡ በሚል ነው ገበሬዎቹ በመንግስት ወታደሮች እየተደበደቡ ያሉት፣ ጥቆማ ደርሶናል በሚል እዚሁ ከባድ ድብደባ ያደርጋሉ። መሳሪያ የሌላቸውን ደግሞ ኃላፊዎቹ በገንዘብ እየተደራደሩ ከፍተኛ በደል እየፈጸሙ ነው የሚገኙት። እንግዲህ ጋሸና 2014 በነበረው ጦርነት ብርቱ ውጊያ ከተደረገባቸው አካባቢዎች አንዱ ነው። ቦታውም ያው እንደሚታወቀው በበርካታ ቦታዎችን የሚያገናኝ ቦታ ነው። ወደ ላሊበላ፣ ሰቆጣ፣ መቀሌ፣ ወደ ወልዲያ፣ ደሴ ወይም ደግሞ መቀሌ፣ ወደ ንፋስ መውጫ ደብረታቦር እንዲሁም ደግሞ ወደ ወገል ጤና ደሴ እና በወገል ጤና በኩል ወደ አማራ ሳይንትና መቅደላ የሚወስድ ገዥ መሬት ነው። በወቅቱ ያው ሲገለጽ ነበር። እዚህ አካባቢ ያሉ አርሶ አደሮች ናቸው ግፍ እየተፈጸመባቸው የሚገኘው። በተመሳሳይ በላሊበላ ኩልመስክ እንደዚሁ ባለፈው ቅዳሜ ተይዘው የነበሩ አርሶ አደሮችና ወጣቶች ሁለት ምርጫ ቀርቦላቸዋል ብለዋል ቤተሰቦቻቸው። ወደ ወታደራዊ ካምፕ ተወስደዋል አንዳንዶቹ፣ አንዳንዶቹ ደግሞ በፖሊስ ጣቢያ ውስጥ ታስረው ይገኛሉ። የቀረበላቸው ምርጫ ደግሞ ሀገራችሁን ታገለግላላችሁ ወይስ አታገለግሉም የሚል ሲሆን፣ ሀገራችን አናገለግልም የምትሉ ከሆነ የጽንፈኛ ደጋፊ ስለሆናችሁ እርምጃ ይወሰድባችኋል የሚል ዛቻና ማስፈራሪያ ነው እየተፈጸመባቸው ያለው። በፖሊስ ጣቢያና በወታደራዊ ካምፕ የሚገኙ እንግዲህ ቁጥራቸው እስከ 200 ይደርሳል። በሶስቱም ቦታዎች ከገበያ ላይ እየታፈሱት እነዚህን ለመጠየቅ ቤተሰቦቻቸው ትላንትና እና ዛሬ ወደ ፖሊስ ጣቢያና ወታደራዊ ካምፖች ቢሄዱም ለመጠየቅ አልተፈቀደላቸውም ነው የተባለው። በዚሁ እንግዲህ ከቤተሰቦቻቸው ባሻገር ቅዳሜ ዕለት ይዘውት የነበረውን ንብረት እንኳ እናስረክብ ቢሉ እነሱም አልተፈቀደላቸውም ተብሏል። ሰሞኑን አዲስ አበባም እንደዚሁ መጠነ ሰፊ አፈሳ መደረጉና በአዲስ አበባ ቃሊቲ ውሃ ልማት ተብሎ በሚጠራው ቦታ ጀርባ ከቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር መጋዘን ውስጥ በርካታ እስረኞች በዚህ ሰዓት ታፍሰው ታስረው ነው የሚገኙት። ከነዚህ ውስጥ የተወሰኑት ወደ ደብረ ዘይት ተወስደዋል የሚሉ መረጃዎችም እየወጡ ነው የሚገኙት። የግዳጅ አፈና እንደዚሁ ተጠናክሮ ቀጥሏል። ወደ ደሴ የሚወስደን መረጃ ደግሞ በደሴ ከተማ የተደራጁ የሚሊሻ አባላት የብልጽግና ካድሬዎችን እያጀቡ ነጋዴዎችን ገንዘብ እየጠየቁ ነው ተብሏል። ለብልጽግና ዓመታዊ መዋጮ በሚል ከጉልት ነጋዴዎች እንግዲህ ቲማቲምና ሽንኩርት ከሚቸረችሩ ከ500 ብር እንዲሁም ደግሞ መደበኛ ሱቅ እስካላቸው ድረስ 10,000 ብር ድረስ ለማስከፈል እያስገደዱ ነው። እነዚህ የብልጽግና ካድሬዎች በሱቅና በገበያ በሚዞሩበት ጊዜ በሚሊሻ ጥበቃ እየተደረገላቸው ነው ይሄ እየሆነ ያለው ሲሉ ነው የገለጹት። ለብልጽግና የማይከፍሉ ከሆነ የጉልት ነጋዴዎች ቦታቸውን ይቀማሉ፣ ይባረራሉ። ሌሎች ደግሞ የንግድ ፍቃድ እንዳያድሱ ይደረጋሉ። ስለዚህ ብልጽግናን መደገፍ አለባችሁ ለዓመታዊ ገንዘብ ማሰባሰብ በሚል ይህንን እየተጠየቅን ነው። እኛ እጅግ ምሬት ውስጥ ነው ያለ ነው። ሰርተን መብላት አልቻልንም። ሁሉም ንግድ በተዳከመበትና በተቀዛቀዘበት በዚህ ሰዓት የብልጽግና ካድሬዎች አስገዳጅ ገንዘብ እየጠየቁን ነው ሲሉ ነው ይህንን ምሬታቸውን እያሰሙት። ሌላው ወደ ደቡብ ጎንደር ጉና ስንመጣ በጉና ተራራ ቀጠና ዛሬ ጠዋት አጎና በተባለ ቦታ በተፈጸመ ድንገተኛ የደፈጣ ጥቃት እንደዚሁ ጉዳት ደርሷል ተብሏል። የተፈጸመው ጥቃት ተከትሎ አጎናና አካባቢው ለአንድ ሰዓት የቆየ ተኩስም ተደርጓል ሲሉ የዓይን እማኞች ገልጸዋል። በዚህ የደፈጣ ጥቃትና በአካባቢው ለሰዓት የቆየውን መደበኛ ውጊያ ተከትሎ የደረሰው ዝርዝር ጉዳት አልታወቀም ብለዋል። 2 ሰዓት እስከ 3 ሰዓት የቆየ ተኩስ ተደርጎ እንደነበር ነው እየተገለጸው። እንግዲህ በአካባቢው ተሽከርካሪዎች በርካታ ቁስለኞችን ሰሞኑን ስማዳና እስቴ ከነበረው ውጊያ አንጻር ወደ ደብረ ታቦር ለሕክምና ሲወስዱ የነበሩ ተሽከርካሪዎችና አጅበው ሲሄዱ በነበሩ ወታደሮች ላይ ነው ጥቃት ተከፍቶ የነበረው። ሌላው መረጃችን በሚሊሻ አባላት ላይ ጥብቅ ክትትል እንዲደረግባቸው ትዕዛዝ ተላልፏል የሚል ነው። በሚሊሻ አባላት ጥብቅ ክትትል እንዲደረግባቸው ተደርጓል የሚለውን መረጃ አደርሳችኋለሁ። በአማራ ክልል እየተደረገ ያለውን ዘመቻ ተከትሎ የሚሊሻ አባላት ጥብቅ ክትትል እንዲደረግባቸው ታዟል የሚል መረጃ ነው። ምክንያቱ ደግሞ ለፋኖ መረጃ እየሰጡ በደፈጣ ጥቃት ሚሊሻውን አድማ ብተናውንና መከላከያው እንዲመታ አድርገዋል የሚል ግምገማ ነው የቀረበው። በዚህም ቀድሞ ሚስጥር ያወጣሉ፣ ሚስጥር እንዳይወጣ በድብቅ የተያዙ ኦፕሬሽኖች እና ዘመቻዎች ሳይቀር ጭምር ለእቅዱ ቀድሞ ለፋኖ ይደርሳል። መረጃ እየወጣ ዋጋ እያስከፈለን ነው። የደፈጣ ጥቃት ሰለባ ሆነናል። ፋኖም ቀድሞ ቦታ እንዲይዝ ቀድሞ መረጃ እየተሰጠው ይገኛል። በዚህም ሰራዊቱ ከፍተኛ ዋጋ እየከፈለ ነው የሚል ግምገማ ነው የተደረገው። ስለዚህ ሚሊሻ ግዳጅ ከመደረጉና ግዳጅ ከመሰጠቱ አንድ ቀን ቀደም ብሎ ሁሉም ሚሊሻ ስልኩን እንዲያጠፋ እንዲጠረነፍ ስልኩ ታዟል። ስልካቸውን እንግዲህ ሊቀሙ እንደሆነ ነው መረጃዎች እየጠቆሙት። በዚህ ክትትልና ተጨባጭ መረጃ ከተገኘበት አንድ ሚሊሻ በአደባባይ እርምጃ ሊወሰድበት ይገባል። ይህም ሌላውን ለማስተማሪያነት ያገለግላል ነው ያሉት። ከዚህ ጋር በተያያዘ በተለያዩ አካባቢዎች አምባሰል እንዲሁም ደግሞ እስቴ እና ወደ ዳንግላ አካባቢ የተፈጸሙ ጥቃቶች ለአብነት ተነስተዋል ተብሏል። ሚሊሻ በሰጠው ጥቆማ አማካይነት በመከላከያ ስምሪት ቀጠና ውስጥ ከፍተኛ ጉዳት እንዲደርስ የደፈጣ ጥቃቶች እንዲፈጸሙ ሆነዋል በሚል ይሄ ግምገማ ቀርቧል። ስለዚህ አሁን እንግዲህ የሚሊሻው ያው የተጣለበት የእምነት ደረጃ በዚህ ልክ ነው ያለው፣ ክትትል ውስጥ እንዲገባ ታዟል ነው የተባለው።
ሌላው በራያ አላማጣ አካባቢ ያሉ መረጃዎችን ላስከትል። ራያ አላማጣ የመከላከያ ካምፕ ከበባ ተደርጎበታል ተብሏል። ዛሬ ከሌሊቱ 10 ሰዓት ጀምሮ የህወሓት ታጣቂዎች በመከላከያ ካምፕ ዙሪያ ኃይል አስፍረው አድረዋል። የመከላከያ ካምፕ ከሚገኝበት 01 ፖሊስ ጣቢያ ተብሎ ከሚጠራው አካባቢ በሶስት ቦታዎች ላይ ከፖሊስ ጣቢያው በ10 ሜትር ርቀት ላይ ሶስት ቦታዎች ላይ ኃይል አስፍረዋል። ይህም ውሃ ልማት፣ ፍርድ ቤት እንዲሁም ደግሞ ሌላ ከነዚህ መሃል የሚገኝ አንድ የግለሰብ መኖሪያን መሰረት አድርጎ በሶስት አቅጣጫ መከላከያ ካምፕ ከበባ ውስጥ ገብቷል ነው የተባለው። በዚህም እንግዲህ መከላከያ የሰሜን ዕዝ ዕጣ ፈንታ ይደርሰኛል በሚል ከፍተኛ ስጋት ውስጥ ገብቷል። ታጣቂዎቹ አካባቢውን ለቀው እንዲወጡ ተጠይቀው ነበረ። ሆኖም ፈቃደኛ አልሆኑም። ኮማንድ ፖስቱን በመተላለፍ በሌሊት ወታደራዊ እንቅስቃሴ በማድረግ ያውም ደግሞ በመከላከያ ካምፕ አካባቢ ያደረጉትን ከበባ ለቀው እንዲወጡ በተደጋጋሚ ቢነገራቸውም ፈቃደኛ አልሆኑም። እንግዲህ በዚህ ምክንያት የመከላከያ ኃላፊዎች ድንጋጤ ውስጥ ገብተዋል። መከላከያ ተጨማሪ ኃይል ወደ አላማጣ እንዲገባለት ጠይቋል። እስካሁን ግን የገባ ኃይል የለም። ከዋጃና ከአካባቢው እንዲሁም አላማጣ ከተማ ከሚገኙ ከሌሎች አካባቢዎች ወደ አላማጣ ከተማ ኃይል እንዲገባ በተደጋጋሚ እየተጠየቀ ነው የሚገኘው። ይህንን ተከትሎ አላማጣ ከተማ ውጥረት እንዳለ ነው መረጃዎች የሚያሳዩት። ሌላው በዚሁ እንግዲህ የትግራይን ፖለቲካ በዚሁ ቀጠና ላስከትል። ሳልሳይ ወያኔ የትግራይ ጊዜያዊ አስተዳደር ምክር ቤት ተብሎ ከሚጠራው ምክር ቤት ራሱን ማግለሉን ነው ያሳወቀው። ምክር ቤቱ ይህንን ፓርቲው ሳልሳይ ወያኔ ፓርቲ ከምክር ቤቱ ራሱን እያገለለው መሰረታዊ የፖለቲካ ጉዳዮችን በመመልከት እንደሆነ ገልጿል። በዚህ ባወጣው መግለጫ ላይ እንግዲህ የትግራይ ፖለቲካ ከትግራይ ተወላጆች ወይም ደግሞ ከተጋሩ እጅ ወጥቷል፣ ከነሱ ቁጥጥር ውጭ ነው ሲል ገልጿል። የትግራይ ፖለቲካ በሰሜንና በደቡብ በትግራይ የዘር ማጥፋት ወንጀል የተሳተፉ አካላት መጫወቻ ሆኗል ሲል ነው የገለጸው። እንግዲህ በዚህ መሰረት የትግራይ ህልውና ከቀን ወደ ቀን የከፋ አደጋ ውስጥ እየገባ ይገኛል። የህወሓት የውስጥ ሽኩቻ የትግራይ ፖለቲካ እንዳይረጋጋ አድርጎታል። የትኩረት አቅጣጫውንና የትግራይን ህልውና እንደዚሁ እንዲስት አድርጎታል በሚል ትችት አቅርቧል። ፓርቲው በዚህ የግዛት አንድነትን ማስከበር ሲገባው፣ የውስጥ አንድነትን ማስጠበቅ ሲገባው፣ ተፈናቃዮችን መመለስ ሲገባው፣ ሁሉንም አካታች አስተዳደር ማዋቀርና የፍትህ ስርዓቱን ማጠናከር ሲገባው የህወሓት የውስጥ ሽኩቻ ይህንን ሳያደርግ ቀርቷል ሲል ገልጿል። በመሆኑም ምክር ቤቱ በዚህ ሁኔታ የሚሰራው ምንም ነገር የለም። የምክር ቤቱ ዓላማ አቅጣጫውን ስቷል። በዚህ ምክር ቤት መቀጠልና በዚህ ምክር ቤት መቆየት ምንም የሚያመጣው ጉዳይ ስለሌለ ከዛሬ ጀምሮ ከዚህ ምክር ቤት ራሴን አግልያለሁ ሲል ነው ፓርቲው ያስታውቀው። የትግራይ ፖለቲካ ኃይሎች የሌሎች መጫወቻ ከመሆን ወጥተው ለትግራይ ህልውና እንዲሰሩም እንደዚሁ በመግለጫው ጥሪ አቅርቧል። እንግዲህ በዚህ ፓርቲ በስም ያልጠቀሳቸውን በሰሜንና በደቡብ እያለ እየገለጻቸው ያው እንግዲህ በተደጋጋሚ እንደሚባለው የህወሓት ለሁለት መከፈል ተከትሎ አንድ ቡድን አዲስ አበባ፣ አንድ ቡድን ወደ አስመራ መሄዳቸውን እና እነዚህ ደግሞ አካላት ከ2ና 3 ዓመት በፊት በትግራይ በነበረው ጦርነት የጋራ ጥምረት የነበራቸው አካላት መሆናቸውን እንግዲህ ፓርቲው ይህንን ለመውቀስ የቻለው። በሌላው በዚሁ በራያ ቀጠና ሌላ ዛሬ መነጋገር የሆነ መረጃ አለ። መሆኒ ህዝብ አደባባይ ወጥቶ ተቃውሞውን አሰምቷል። በተቃውሞ እንግዲህ በርካታ መፈክሮች ናቸው በአደባባይ የተሰሙት። የዛሬው የህዝብ አደባባይ ተቃውሞ መውጣት መነሻ የሆነው የህወሓት ታጣቂዎች በርካታ ሰዎችን በተኩስ ሩምታ ማቁሰላቸውንና ሁለት ሰዎችን መግደላቸውን ተከትሎ ነው። ዛሬ ማለዳ በራያ ዘቦ መሆኒ ከተማ የወረዳውን የሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ለማፈን ታጣቂዎች ከበባ ማድረጋቸውን ተከትሎ እሱን ለመያዝ በአካባቢው የነበሩ ታጣቂዎች በአካባቢው ነዋሪዎች ላይ የተኩስ ሩምታ በመክፈት ነው እንግዲህ ንጹሐንን እየገደሉት። በዛሬ በተከፈተው ጥቃት ሁለት ሰዎች ህይወታቸው አልፏል። የወረዳው ሚሊሻ ጽሕፈት ቤት ኃላፊ ግን ከከበባ አምልጧል ነው የተባለው። ይህንን እያደረገው በአካባቢው ስምሪት የወሰደው አርሚ 43 እየተባለ የሚጠራው የህወሓት የአርሚ ቡድን ነው። በህዝብ ላይ ግድያ የፈጸሙት የወረዳው ኃላፊ በቁጥጥር ስር እንዲውል ከበባ እንዲደረግበት ትዕዛዝ የሰጡትም ኮሎኔል ትንሱ ብርሃኔ የኮር 333ኛ አዛዥ እንደሆኑ የአካባቢው መረጃዎች ገልጸዋል። እንግዲህ ኮሎኔሉ ትዕዛዝ ሰጥተው ሌላው ኮሎኔል እንዲያዝ ነው። ይህ እንዲያዝ የተባለው ኮሎኔል እንግዲህ የነጌታቸው ደጋፊ ነው። የወረዳውን የጸጥታ ኃይል እንዲያስረክብ ለህወሓት በሚል ነው።
በዚህም እንግዲህ ዛሬ በተደረገው ተኩስ የቆሰሉት ሀጎስ ካላሊ፣ ዝናቡ አስሬ፣ ብርሃኑ ያያ፣ አብዱል ሰላም አሊ፣ ይስሐቅ ስነ ፀሐይ፣ አራብሴ ኪሮስን ጨምሮ ይገኙበታል። ሁለት ደግሞ ከነዚህ ውጭ ህይወታቸው ያለፋልን የተባለው። ይህንን በመቃወም በሺህ የሚቆጠር የመሆኒ ከተማ ነዋሪዎች ከቀኑ 8 ሰዓት ተኩል ጀምሮ ወደ አደባባይ በመውጣት የነ ደብረ ጽዮንን ቡድን አውግዘዋል። Army 43 አካባቢውን ለቆ ይውጣ፣ ግድያ ይቁም፣ የፌዴራሉ መንግስት ጣልቃ ይግባና ይታደገን፣ በራያ ህዝብ ላይ የሚፈጸሙ ተደጋጋሚ ጭፍጨፋ ሊቆም ይገባል፣ ኋላ ቀሮች የሚሰጡትን ትዕዛዝ ሊያቆሙ ይገባል፣ ከኮር በላይ ያሉ አዛዦች በትግራይ ለሚፈጸም ግድያ ተጠያቂዎች ናቸው የሚሉ መፈክሮችን ጨምሮ ሌሎችም ሲሰሙ ነበር ነው የተባለው። ወደ ምዕራብ ጎንደር ወደ ቋራ የሚወስደን መረጃ ላስከትል። ምዕራብ ጎንደር ቋራ በትላንትናው ዕለት በከተማው የነበረውን ውጊያ ተከትሎ አንድ የወረዳው ዳኛ መገደሉን ነው መረጃዎች የሚጠቁሙት። እንግዲህ ተገድሏል የተባለው ዳኛ በምዕራብ ጎንደር ችሎት ቋራ ወረዳ ቴዎድሮስ ምድብ ችሎት ዳኛ የነበረ ነው። የተገደለው ዳኛ የዓለም ብርሃን በርሄ ይባላል። ሌሎች ዳኞችም እንደዚሁ ተይዘው ተወስደዋል የሚል መረጃ ወጥቷል። እንግዲህ ተይዘው የተወሰዱት እነማን እንደሆኑ በስም አልተጠቀሰም። ዘግየት ብሎ ግን ከተወሰዱት መካከል የወረዳው አቃቢ ሕግ ኃላፊ ሀብታሙ አበጀ ይገኝበታል። ሀብታሙ አበጀ አቃቢ ሕግ ነው። እንግዲህ በወቅቱ ፋኖ ወደ ከተማው ሲገባ ሌሎቹ የብልጽግና ባለስልጣናት አለሙ ካምፕ ተብሎ የሚጠራው ወታደራዊ ካምፕ ሂደው ሲገቡ የአቃቢ ሕግና ዳኞች ገለልተኛ በመሆናቸው የተለየ ጉዳት አይደርስብንም በሚል ነው እንግዲህ በቤታቸው ተቀምጠው የነበረው። እንግዲህ በዚህ ሁኔታ አለም ብርሃን በርሄ ሲገደል ዳኛው ሀብታሙ አበጀ ደግሞ ተይዞ ተወስዷል። እንግዲህ ሀብታሙ አበጀ የናዝሬት ልጅ መሆኑን ነው የጓደኞቹ ለኢትዮ ፎከስ እየገለጹት። ስለዚህ በአስቸኳይ ሊለቀቅ ይገባል ተብሏል። በአጠቃላይ ዳኛ፣ ሐኪም፣ መምህራን፣ ከፖለቲካ ነፃ የሆኑ ባለሙያዎች ተገቢው ጥበቃ ሊደረግላቸው ይገባል። ይሄ በተለይ ከፖለቲካ ጋር ንክኪ የሌላቸው ተቋማት ሰራተኞች ላይ የሚፈጸም ግድያ በጽኑ ሊወገዝ የሚገባው ነው። ይህንንም እንግዲህ ሁሉም ሊያወግዘው የሚገባና ተቀባይነት የሌለው ግድያ ነው። ከፖለቲካ ጋር ምንም ግንኙነት ከሌላቸው ተቋማት መካከል ሰሞኑን በጎንደር ቀጠና ብቻ ሁለት ሐኪሞች በአሰቃቂ ሁኔታ ተገድለዋል። አንደኛው እንዲሁም ደግሞ አንድ ዳኛ ተገድለዋል። በአጠቃላይ ሶስት ገለልተኛ ተቋማት ውስጥ የሚሰሩ ባለሙያዎች ናቸው የተገደሉት። በለሳ ሆስፒታል የራዲዮሎጂ ወይም ደግሞ የራጅ ባለሙያ የነበረው፣ ጠዳ ጤና ሳይንስ ኮሌጅ የኮሌጁ መምህርና ነርስ የነበረው፣ እንዲሁም ደግሞ ቋራ ወረዳ ዛሬ ትላንት የተገደለውን የፍርድ ቤት ዳኛ ጨምሮ እንግዲህ በባለሙያዎች ላይ የሚፈጸመው ግድያ በአስቸኳይ ሊቆምና ሊወገዝ የሚገባው ነው። ሌላው ከስምሪት ቀጠና መውጣትን በተመለከተ ነው። ቢቸና፣ ሸበል በረንታ፣ አምባ ጊዮርጊስ፣ ቆቦ ከተማን ጨምሮ ከ21 በላይ የሚሊሻ አድማ ብተናና የፖሊስ አባላት በትላንትናውና በዛሬው ዕለት ወደ ከመከላከያ ሻምበል መሪ ጨምሮ ከዛቸው በመውጣት ወደ ፋኖ ቀጠናዎች ስለመቀላቀላቸውም የወጡ መረጃዎች ያሳያሉ። ሌላው በአማራ ክልል ከሚገኙ ቴክኒክና ሙያ ኮሌጆች መካከል 45% ወታደራዊ ተቋም ሆነዋል የሚል መረጃ ነው ያለው። በከተሞች የሚገኙ ቴክኒክና ሙያ ኮሌጆች እንግዲህ በገጠር የሚገኙትን ትምህርት ቤቶች የአንደኛና የሁለተኛ ደረጃ ትምህርት ቤቶች ሳይጨምር እንዲሁም ጤና ጣቢያዎችን፣ ሌሎች የመንግስት ተቋማትን ሳይጨምር የህዝብ መገልገያ ተቋማትን በከተሞች ብቻ ከሚገኙ በወረዳ ቴክኒክና ሙያ ኮሌጆች 45% ወታደራዊ ተቋም መሆናቸውን እንደዚሁ የመረጃ ምንጮች ገልጸዋል። በገጠር አካባቢ ያሉ ትምህርት ቤቶችን የመለየት ስራ እየተሰራ ነው የሚል መረጃም እንደዚሁ አድርሰዋል። ወታደሮች የሰፈሩባቸው ቴክኒክና ሙያ ኮሌጆች ውስጣዊ ንብረታቸው ሙሉ በሙሉ ወድሟል፣ ወንበሮቻቸው እንዲሁም ደግሞ ሌሎች የትምህርት ቁሳቁሶች ወድመዋል ነው የተባለው። እናት ፓርቲ ዛሬ ባወጣው መግለጫ በሁለቱ ጋዜጠኞች ላይ የተፈጸመውን አፈና አውግዟል። በጋዜጠኛ ዮናስ አማረና በጋዜጠኛ አብዱል ሰመድ መሐመድ ላይ የተፈጸመውን አፈና በማውገዝ ይሄ በሁለት ጋዜጠኞች ብቻ የተፈጸመ አይደለም፣ በአጠቃላይ በሁሉም ጋዜጠኞች፣ የፖለቲከኞች፣ የሀሳብ ነጻ አራማጆች ላይ የተሰነዘረ አፈና ነው ሲል ነው እያወገዘው። በኢትዮጵያ እየተባባሰ የመጣውን የጋዜጠኞችና የፖለቲከኞችን አፈና በመቃወም መንግስት አስሮ የሰወራቸውን እነዚህ ሁለት ጋዜጠኞችን በአስቸኳይ ያሉበትን እንዲያሳውቅና ከታገቱበት በአስቸኳይ እንዲለቃቸው ጠይቋል። እንግዲህ እናት ፓርቲ ይህን ጥያቄ አቅርቧል። በትላንትናው ዕለትም በተመሳሳይ ኢዜማ የጋዜጠኞቹን አፈና በተመለከተ መግለጫ ማውጣቱ ይታወቃል። እስካሁን ድረስ እንግዲህ ጭንብል በለበሱ ሰዎች ተይዞ የተወሰደው የሪፖርተር ጋዜጠኛ ዮናስ አማረና እንዲሁም ደግሞ አንጋፋው ጋዜጠኛ አብዱል ሰመድ መሐመድ እስካሁን ያሉበት አልታወቀም፣ አሳሳቢ ነው። ሌላው የአማራ ፋኖ ህዝባዊ ድርጅት በትምህርት ቤት ላይ ሰፍሮ በሚገኝ መንግስት ላይ ኦፕሬሽን መፈጸሙን ዛሬ ባሰራጨው መግለጫ አስታውቋል። በሸዋ መራቤቴ ቀጠና ኮላሽ ትምህርት ቤት ሰፍሮ በነበረው 101ኛ የአየር ወለድ ኮማንዶ ካምፕ ላይ በተፈጸመ ጥቃት ከባድ ወታደራዊ ኪሳራ ማድረሱን ገልጿል። ይሄ ጥቃት ዓለም አቀፉ ማህበረሰብ አገዛዙ የትምህርት ተቋማትን ወታደራዊ ካምፕነት እየተገለገለባቸው ለመሆኑ ማሳያ መሳሪያ ነው ሲልም ገልጿል። እንግዲህ ጥቃቱ የትምህርት ቤቱ ህንፃ እንዳይወድም በማድረግ በጥንቃቄ የተፈጸመና በመንግስት የአየር ወለድ ኮማንዶ ላይ ጉዳት ያደረሰ መሆኑን ገልጿል። ይህንን የአየር ወለድ ኮማንዶ ሽፋን ለመስጠት ከሬማና ከመራቤቴ ተጨማሪ ኃይል ስለመምጣቱም እንደዚሁ መግለጫው አሳውቋል። በሌላ መግለጫው እንደዚሁ በትላንትናው ዕለት በደቡብ ጎንደር ስማዳ ወረዳ የኳሳ በጀነራል ኃይሌ ዘውባንተ ክፍለ ጦር በመንግስት ወታደሮች ጋር ባደረገው ዘመቻ ከ30 በላይ የመንግስት ወታደሮችን ሙትና ቁስለኛ ስለማድረጉ ገልጿል። እንግዲህ ሰፋ ካሉ መግለጫዎች የተወሰደ ነው። ትላንትና በነበሩት መረጃዎች ያው ይህንን መረጃ በግንባር መረጃዎች አድርሻችኋለሁ። ዛሬ እንግዲህ ባለጉዳዮቹ ስላሳወቁ ነው። ወደ አዊ ዞን የሚወስደን መረጃ ላስከትል። በአዊ ዞን ኮሶበር ከተማ አቅራቢያ፣ የአዊ ዞን ዋና ከተማ እንግዲህ በዞኑ ከተማ አቅራቢያ በሁለት ቦታዎች ላይ በተፈጸመ ጥቃት በመንግስት ወታደሮች ላይ ጉዳት መድረሱን መረጃዎች ጠቁመዋል። እነዚህም እንግዲህ ወታደራዊ ካምፖቹ በአካባቢው የመንግስት ኃይሎች ሰፍረውባቸው የሚገኙት ማርዳ ተራራና ሻራታ ዳጉና ተብሎ በሚጠሩ ቦታዎች ላይ፣ ሻራታ ዳጋና ተብሎ በሚጠሩ ቦታዎች ላይ ሰፍረው በነበረ የመንግስታዊ ካምፕ ላይ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል። ቁጥራቸው በውል ያልታወቁ የመንግስት ወታደሮች ጉዳት አስተናግደዋል። ይህንን ተከትሎ በአካባቢው በሞርተር የድሽቃ ድብደባ ሲደረግም አርፍዷል። በዚህ ጥቃት የሻምበል አዛዥም እንደዚሁ የሞት ጉዳት ደርሶበታል ሲሉ መረጃ ምንጮቹ ገልጸዋል። ይሄ እንግዲህ ዛሬ እየተፈጸመ ነው ከረፋዱ 4 ሰዓት ጀምሮ። ሌላው የደሞዝ ጭማሪውን ተከትሎ በአዲስ አበባ እና በሌሎቹ የአገሪቱ አካባቢዎች የዋጋ ጭማሪ በሚያደርግ የትኛውም ነጋዴ ላይ እርምጃ እንደሚወሰድ ንግድ ሚኒስቴር ዛሬ ይህንን አሳውቋል። እንግዲህ ዛሬ የደሞዝ ጭማሪ ከመስከረም ጀምሮ እንደሚደረግ ተገልጿል። ከዚህ ጋር በተያያዘ ይህንን ተከትሎ የዋጋ ጭማሪ የሚያደርጉ ካሉ ያው እርምጃ ወስዳለው በሚል ያሳውቀዋል። እንግዲህ ይሄ ተግባራዊ ይደረጋል አብረን የምናየው ነው። ወደ ምስራቅ አፍሪካ መረጃዎቻችን ስንሄድ ሱዳን የኮሎምቢያ ቅጥረኛ ነፍሰ ገዳይ ወታደሮችን ወደ ሱዳን እየላከች በውስጥ ጦርነት፣ በሱዳን የእርስ በርስ ጦርነት ውስጥ እንዲሳተፉ ማድረጓን እንድታቆም ጠይቀዋል። የሱዳኑ ጠቅላይ ሚኒስትር ዛሬ እንግዲህ በስፓኒሽ ቋንቋ ባስተላለፉት መልእክት የኮሎምቢያ ቅጥረኛ ወታደሮች በዳርፉር የእርስ በርስ ጦርነት እየተሳተፉ ይገኛሉ። ባለፈውም እንግዲህ ለአረብ ኤሚሬትስ ቅጥረኛ ሆነው በአውሮፕላን ከማረፋቸው በፊት በተፈጸመ ጥቃት 42 የሚሆኑት አውሮፕላኑ ጋር እንዲጋዩ መደረጋቸው ይታወቃል። ይህንን ነው ሱዳን በማውገዝ እየጠየቀችው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህን ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።